ኑሐሚን ኤርሚያስ እንደደፈራት ካወቀች በኋላ እያለቀሰች ወደ አባቷ ነበር ቀጥ ብላ ሄደችው። አባዬ ጉድ ሆንኩልህ፣ ኤደን ጉድ ሰራችኝ፣ ያመንኩት ኤርሚያስም ጉድ ሰራኝ፣ እኔ በማላቀው እነ እንሄድ ብላ ይዛ ሄዳ ኤደን ጉድ ሰርታኛለች። ኤርሚያስ ትልቁ ሚና ተጫውቷል። አባዬ ጉድ ሆንኩልህ፣ ጉድ ሆንኩልህ እያለች እያለቀሰች አባትየውም የተፈጠረውን ነገር ስታስረዳው እኔ ነኝ አሜን እሺ ሂጂ ብዬ ጉድ ሰራሁሽ፣ አይቻልም አትሄጂም ብልሽ ኑሮ ይሄ ነገር አይከሰትም ነበር፣ አይሄድም ብለሽ ነበር እኮ ልጄ። ኤደንም ማመኔ እኔ ሲጀመር ኤርሚያስን መጀመሪያ ጀምሮ አልወደድኩትም ነግሬሻለሁ። አንቺ ግን ጥሩ ልጅ ነው እያልሽ አየሽ አይደል ጉድ ሰራን እያለ ሁለታቸውም ተያይዘው እያለቀሱ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። የተለመደውን like እና subscribe ወይም ደግሞ share እንዳትነፍጉኝ እያልኩኝ ቪዲዮውን እስከ መጨረሻው ድረስ ወይም እስከ ፍጻሜው በመከታተል አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። በተለይ ደግሞ like ኳን ጫን እያላችሁ እንድታበረታቱኝ እላለሁ ቤተሰቦቼ። አቶ ተሰማ ጸጸት ውስጥ ገብቷል። ኤርሚያስ የፈለገውንና እስከ ዛሬ ድረስ ሲፈልገ የነበረውን የሚፈልገውን አግኝቷል፣ ወይም ደግሞ ከዓላማው ደርሷል። ኤደን ኑሐሚን ደህና አድርጋ ተበቅላታለች። እስከ ዛሬ ድረስ እኔ የከፈልኩትን ጽዋ ወይም እኔ የቀመስኩትን ጽዋ መቅመስ አለባት እያለች ስትዝት የነበረችው ኤደን ኑሐሚን ጉድ ሰርታታለች። ኑሐሚንን በቀለበት ውስጥ አስገብታ በትልቅየው ተበቅላታለች። ኑሐሚን ይሄ ነገር ይከሰታል ብላ አንድም ቀን አስበው አታውቅም። ኤርሚያስም ይደፍረኛል ብላ በፍጹም አንድ ቀን ከህሊናዋ ራሱ አስገብተው አታውቅም። አባቷ ይህ ነገር ጥሩ አይመስለኝም፣ ተይ ከሱ ራቂ፣ ተይ ውለታ ከበዛ በዛ ውለታ ልክ ትልቅዬ ችግር ይመጣብሻል። እኔ ይህን ልጅ አልወደድኩትም፣ ተይ የከተማውን ሰው ስለማታውቂው ነው እያለ እየለመናት ነበር ከኤርሚያስ እንድትርቅ። ነገር ግን ኑሐሚን መጨረሻ ላይ የተፈጠረውን ነገር ማመን አቅቷታል። እዛ አልጋ ላይ ተኝታ ኤርሚያስ እንደደፈራትና ኤርሚያስ አብሯት እንዳደረ ስታስበው በጣም ነው የዘገነናት። ከዛም ባለፈ እህቷ ኤደን ከቤት ድረስ መጥታ አባትየውን ይቅርታ ብላ እሷም ይቅርታ አድርግልኝ ብላ አብራቸው በልታ አብራቸው ጠጥታ፣ ነገር ግን በዚህ ደረጃ እንደተጫወተችባት ስታቅ በጣም ነው የዘገነናት። በቃ ምን ትሁን፣ ከማልቀስ ውጪ ሌላ ምንም አማራጭ የላትም። አባዬ ጉድ ሆንኩልህ፣ አባዬ ጉድ ተሰራሁልህ እያለች ነው የምታለቅሰው። አቶ ተሰማም ከሚገባው በላይ ተጸጽቷል። ወይኔ ልጄ እኔ ጉድ ሰራሁሽ፣ እሺ ሂጂ ብዬ እኔ ጉድ አደረግኩሽ፣ እኔ ነኝ ጥፋተኛ እግዚኦ እያለ እያለቀሰ ነው። እንደውም በሽታው ጨምሮበታል። መንቀሳቀስ የማይችለው ሰውዬ ወይም ደግሞ አንድ እጁ ምንም ነገር ማድረግ የማይችለው ሰውዬ ጭራሹንም ብሶበታል። ኤደን መልካም መስላ ቀርባ ጉድ ሰራችን፣ እንዴትስ በዚህ ደረጃ ሰው በክፋት ይሞላል እያለ እንግዲህ አቶ ተሰማም ከሚገባው በላይ ተጨንቆና አዝኖ ውስጡ ስብር ብሏል ማለት ነው። እንደው ፈጣሪ ከእንደዚህ አይነት ነገር ግን ይጠብቅን። ሰው ለጥቅም ሲል የማያደርገው ነገር የለም። እንግዲህ ኤደን ማለት በራሷ ጊዜ ነው ይህን ነገር ያመጣችው። ከእናቷ ጋር ተጣልታ ከቤት ከወጣች በኋላ አስፓልት ላይ ቁጭ ብላ የኮኪን እናት ታገኛታለች። የኮኪ እናት ደግሞ እሷ ላይ መጠቀም ስለፈለገችና ለአንድ ሀብታም ሽጣ ገንዘብ እንደምታገኝባት ካወቀች በኋላ ነው እንግዲህ ኤደንን እራት ጋብዛ ከዛ ከምትጠጣውና ከምትበላው የእንቅልፍ መድኃኒት ጨምራ ከምትፈልገው ቦታ ወይም ደግሞ ለምትፈልገው ሰውዬ ትሸጣታለች። ከዛ እንግዲህ ኤደን ራሷን ስታቀና ስትነቃ እዛ አልጋ ላይ ተኝታ ከዛ ሰውዬ ጋር ራሷን ታገኛለች። በጣም ነበር እየተናደደችው። ስለዚህ እሷ ደግሞ የምታስበው ኑሐሚን ከመጣች በኋላ ነው ህይወታችን ምስቅልቅል ያለው። ስለዚህ እሷ ናት ትልቁ ሚና እየተጫወተችው ለእኔ ህይወት እንደዚህ መሆን ብላ ስለምታስብ አንደኛ መበቀል ያለባት ወይም ደግሞ መበቀል አለብኝ ብላ የምታስበው እንግዲህ ኑሐሚንን ነበር። ስለዚህ ኑሐሚን እንግዲህ እሷ የቀመሰችውን ጽዋና እሷ ያለፈችበትን ጽዋ እንድታልፍበትና እንድትቀምሰው አድርጋታለች ማለት ነው። ቤተሰቦቼ፣ ራሷ በራሷ ጊዜ ያመጣችውን ነገር ግን እንግዲህ እኔ ብቻ ለምን እቀራለሁ፣ አንቺንም እኔ የቀመስኩትን ነገር ማቅመስ አለብኝ ብላ ኑሐሚንን ተበቅላታለች። ፈጣሪ ከእንደነዚህ አይነት ሰዎች ግን ይጠብቀን። እውነት ስማ በጣም ከባድ ነው። በተለይ ደግሞ ገንዘብ ያላቸው ሰዎች እንደነዚህ አይነቶችን የድሃን ልጅ ወይም ደግሞ ምንም የማያውቁ ገና የ18፣ የ16፣ የ15 ዓመት ሴት ወጣቶቹን ትልልቅዬ ገንዘብ ያላቸው ባለሀብቶች እየደፈሩ፣ በተለይ ሀገራችን ኢትዮጵያማ በስማም በጣም ነው የሚደብረው። የእውነት በየትምህርት ቤቱ እየተቃረሙ ነው ልጃገረዶች ለሀብታም የሚሸጡትና እኔ እንጃ በዚህ የሚመጣው ገንዘብ ደላላዎቹ ራሱ እንዶ ደም የሆነባቸው ጌታ ደም በጣም የሚያስጠላው። እንግዲህ ገና የ10ኛ ክፍልና የዘጠነኛ ወይም የስምንተኛ ክፍል ተማሪ ነው እየተቃረመች ለሀብታም እየተሸጠች ያለችው እና በጣም ነው የሚያሳዝነው። በተለይ አዲስ አበባ ላይ እየሆነ ያለው ነገር በጣም ከሚገባው በላይ የሚደብር ነው። በቃ እንደዚህ አይነቱ ስራ ተጧጥፎ እየተሰራበት ነው ያለው። በጣም ብዙ ሀብታም አለ። ነገር ግን ያ ሀብታም ሚስቱን፣ ልጆቹን፣ ሁሉንም ነገር ጥሎ ገና ከ15 እና ከ16 አመት ህፃን ልጅ ጋር ነው እንግዲህ እቃቃ እየተጫወተ ወይም ዝቅ ብሎ ከልጅ ልጆቹ ጋር ገንዘብ ስላለው ብቻ የሚፈልገውን ነገር እያደረገ ያለው። እና እውነት ለመናገር ነገ ሞት አለ። ያው ሁሉንም ፈጣሪ እንደየስራው ይጠይቀዋል። ነገር ግን ሁሉንም ፈጣሪ እንደየስራው ቢጠይቀውም እንደው ሰው ስንባል ከእንስሳ የምንሻለው ስለምናስብ ነው። ገንዘብ ስላለን ብቻ የፈለገውን ነገር እናደርጋለን ብለን ስለምናስብ ፈጣሪስ እንዴት ብሎ ይቅር ይለናል? ሀገራችንስ እንዴት ብሎ ነው ሰላም የሚፈጠረው? እውነት በጣም ነው የሚያስጠላው። አንድ ሰው ገንዘብ ስላለው ብቻ የፈለገውን ነገር ያደርጋል፣ የፈለገውን ነገር። እና እንግዲህ የዚህም ድራማ የሚያሳየው ይሄንን ነው። ውድና የተከበራችሁ ቤተሰቦች ማለት ነው። እኔ እዚህ ላይ አበቃለሁ። ግን በጣም ነው የተሰማኝ፣ እውነት ነው የምላችሁ። በጣም ገንዘብ ያለው ሰው እንደፈለገ የሚፈልገውን ነገር ያደርጋል። እና አንዳንድ ጊዜ ፈጣሪ ሆይ ለምን ለእነሱ ሰጥተህ ለእኛስ ለምን የምትሉበት ጊዜ ይኖራል። ልክ ከፈጣሪያችሁ ጋር ራሱ ትጣላላችሁ። ምክንያቱም እነሱ ገንዘብ ስላላቸው ነው። የልጅ ልጅ ያዩ ትልልቅ ሰዎች ወርደው ከ10ና ማለት ከ15 እና ከ16 ዓመት ሴት ልጅ ጋር አብረው ሲተኙ፣ አብረው ሲባልጉ፣ አብረው የማይሆን ነገር ሲያደርጉ ገንዘብ ስላላቸው ብቻ ያችን ልጅ ገዝተው እንደፈለጉ ሲያደርጉ ስታዩ በጣም ነው የሚደብረው እና በጣም ነው የሚያስጠላው። እንጃ እውነት በጣም ነው የሚያስጠላው። እህት ያለው ሰው ወይም ደግሞ ሴት ልጅ የሆነ ሰው ወይም ደግሞ በቃ ሴት የሆነ በአጠቃላይ ሴት የሆነ ሰው ይሄን ነገር ሲሰማ ወይም ይሄን ነገር ሲያይ ውስጡን ያመዋል ብዬ አስባለሁ። ደግሞ በዚህ ምክንያት በጣም ብዙ ልጆች ልባቸው ተሰብሮ ከሰው ርቀው የሚኖሩ አሉ። ተደፍረው ሳይፈልጉ እንደዚህ አይነት ነገር ደርሶባቸው በሰው ተጭበርብረው ተበቅለዋቸው ጥንጥዬ ነገር የተለየ ነገር ካዩባቸው እኮ የእኛ ሀገር ሰው በነገራችን ላይ በጣም ክፉ ነው እውነት። በቃ ለመበቀል ያ ሰው ደግሞ የሆነ ነገር በልጦት አሁን እንግዲህ ኤደን ለምን በለጠችኝ ነው ትልቁ ችግሯ። ለምን ኤደን ኑሐሚን በለጠችኝ ነው በቃ ለምን ትበልጠኛለች? እንዴት እኔ ከእሷ አንሳለሁ ወይ በመልክ? ለምንድን ነው እሷን ሁሉም ሰው የሚወዳት? ለምን እኔን አይወዱኝም? በቃ ይሄ ነው ትልቁ ችግሯ። ስለዚህ እሷ የደረሰባትንም ኑሐሚ ላይ እንድደርስባት አድርጋለች። የሚያስጠላው ነገር ያመነችው ኤርሚያስ መሆኑ ነው። ደግሞ ከምንም በላይ የሚደብረውና የሚሸክከው ያመነችው ከምንም በላይ ያመነችው በችግሯ ጊዜ የደረሰላት ኤርሚያስ መሆኑ በጣም ያሳዝናል። ለማንኛውም እኔ እዚህ ላይ አበቃለሁ። እናንተም ሀሳብ አስተያየት ካላችሁ እንድታካፍሉ እላለሁ። ባባይ ውዶችዬ።